بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فسلام الله عليكم ورحمته تعالى وبركاته። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁልን? እነሆ ሳምንታችንን ጠብቀን በተመሳሳይ ሰዓት ሚዛን ፕሮግራማችንን በሚንበር ቲቪ ይዘንላችሁ ብቅ ብለናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የተለመደ ግብዣችንን እንጋብዛችኋለን። ዛሬም እንግዲህ ባለፉት ሳምንታት ጀምረናቸው የነበሩ ሀሳቦችን እየፍታታን የምንቀጥልበትና አዳዲስ ሀሳቦችም እናንተ የምታገኙባቸው ፕሮግራሞችን ይዘንላችሁ ቀርበናል። ሚዛንን እየተከታተላችሁ ሀሳብ፣ አስተያየት፣ ጥቆማ እንደዚሁም ጥያቄ ማቅረብ የምትፈልጉ ከሆነ 9282 አጭር የጽሁፍ መቀበያ መልእክት ላይ MZ ን በማስቀደም በአጭር የጽሁፍ መልእክት መቀበያ ቁጥራችን ልትልኩልን ትችላላችሁ። 9282 እናንተን ይጠብቃል። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁ እንድትቆዩ እንጋብዛለን። ሚዛን ጀመረ። የተወደዳችሁ ተመልካቾቻችን በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብሮነታችሁ ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። እንግዲህ ዘወትር በዚህ ሰዓት የሚቀርበው ሚዛን ፕሮግራም ማህበረሰቡ ላይ በአረዳድ ደረጃ ከፍ ሊሉ ይገባሉ ብለን የምናስባቸውን ሸሪዓዊ ጉዳዮች በዝርዝር እያነሳን የምንወያይባቸው ሀሳቦች ይኖራሉ። የተለያዩ ኡስታዞችን፣ መሻይኾችን፣ ዳዒዎችን እየጋበዝን እዚህ ሀሳብ እንለዋወጣለን። ባለፉት ሁለት ሳምንታት እንደዚሁ አስተናግደነው የነበረውና በስፋት እንቃኘዋለን ብለን የምናስበው እስልምናን ከሌሎች አስተሳሰቦች፣ አመለካከቶችና እንደዚሁም ርዕዮተ ዓለሞች ምን ይለየዋል፣ ምን ከፍ ያደርገዋል የሚሉ ሀሳቦችን ስንመለከት خصائص الإسلام العامة የእስልምና unique የሆኑ ወይም ደግሞ ልዩ ባህሪያት በዝርዝርና በስፋት የምንቃኝበት ነው። ከዚህ በፊት በነበሩ ፕሮግራሞቻችን አንደኛውንና የመጀመሪያውን የኢስላም ልዩ ባህሪ ተመልክተናል። ይህኛውም ረባንያ ወይም መለኮታዊነት ብለን የጠራነው ነው። ረባንያን በዋነኝነት ስንመለከት አላህ ስብሓነሁ ወተዓላ ይህንን ዲን ይህንን እምነት እሱ እንጂ ሌላ ማንም ጣልቃ እንዳይገባበት አድርጎ ያመጣልን እንደሆነ አይተናል። ይህም ረባንየቱል መስደር በሚለው ወይም ደግሞ የእምነቱ የአመለካከቱ ምንጭ መለኮታዊ መሆኑ ከአምላክ የመጣ ከአላህ የመጣ መሆኑ ልዩ ያደርገዋል። ሁለተኛው ደግሞ ረባንየቱል ሀደፍ ወይም ደግሞ የግብ መጨረሻው ሄዶ ሄዶ ስራዎች ሁሉ ተሰርተው ሲጠናቀቁ ዒባዳ ተደርጎ ማንኛውም በእስልምና ውስጥ የታዘዝነውም ቢሆን የተከለከልናቸውን ነገሮች በፈጸምንና በተከለከለን መጠን መጨረሻ ላይ አላህ ፊት ቀርበን የምንጠየቅበትና አጅሩንም ከሱ የምናገኝበት እንደሆነ እንድናስብ መደረጉ ይህ ረባንየቱል ሀደፍ ብለን እንጠራዋለን። እነዚህ ሁለት ነገሮች በዋነኝነት ተስተናግደዋል። ከዛም በተጨማሪ ደግሞ አንድ ሰው ረባኒ በሆነ ቁጥር ወይም ደግሞ ወደ አላህ በጣም ቀርቦ ተርቢያ ላይ በጣም የጸናና የበረታ እንደሆነ ዒልምና እውቀት ላይ ወደ ተግባር ቀይሮ ህይወቱን የቀየረ እንደሆነ ምን እድል ያገኛል ወይም ደግሞ ረባኒ በመሆኑ ምን የተለየ ሰመራ ፍሬ ያለው የሚለውንም እንደዚሁ በዝርዝር ለማየት ሞክረናል። በዋነኝነት እንግዲህ ከነፍስ ጋር የሚደረግ ትግልን ማየት ችለናል። አላህ ሱብሓነሁ ወተዓላ ያስቀመጣቸውን በርካታ ፈዳኢሎችም በዚሁ ምክንያት እንደምናገኝ ለማየት ሞክረናል። አሁን በዚህኛው ሳምንት ደግሞ ቀሪ ፈዳኢሎችን እንደዚሁ እንመለከትና ወደ እንዴት አድርገንስ ደግሞ ረባኒ እንሁን የሚሉ ነጥቦችንም እንደዚሁ በዝርዝር ማየት የምንችል ይሆናል ኢንሻአላህ። አላህ ሱብሓነሁ ወተዓላ እናንተም በሰማችሁት እኛም በቀረብነው የምንጠቀም ያደርገን። ዛሬም እንደተለመደው ከሼኻችን ሼኽ ሰዒድ መሐመድ ጋር ቆይታ እናደርጋለን። አህለን ወሰህለን ወመርሐበን ያ ሼኽ።
አህለን ወሰህለን።
ጀዛኩሙላህ ኸይር። ስለመጣችሁ እጅግ ደስ ብሎናል። ተመልካቾች ያው ሳምንት ጠብቀው ይህን ፕሮግራም ሲከታተሉት እነሱም ደስ እንደሚላቸው ተስፋ እናደርጋለን። በተለይ ደግሞ የእስልምናን መፋሂም አረዳድ ማስተካከል ትልቁ ያው የህይወት ግባችን እንደሆነ ይታወቃልና ይህንን እድል እርሶም እንግዲህ እየተወጡ ስለሆነ አላህ ሱብሓነሁ ወተዓላ ይቀበላችሁ ለማለት እንወዳለን። ዛሬ ወደምናነሳው ሀሳብ እንሄዳለን። ባለፉት ሳምንታት በዝርዝር ያየናቸው ሀሳቦች አሉ። በተለይ ከዚህ ከረባንያ ጋር ተያይዞ ተመራቱን እያየን ነበር። ተመራቱ ያው አያልቅም ብዙ ነው፣ ግን የተወሰኑትን ከስር ከስር ነካ ነካ እያደረገን እያየናቸው ነበርና እነሱን ዛሬ የተወሰኑትን እንመለከትና ጊዜ ካገኘን ደግሞ ረባኒ ለመሆን ምን አይነት ነገሮችን ብናደርግ የተሻለ ወደ አላህ እንቀርባለን የሚሉ ነጥቦችን እናነሳለን። ከዚያም አስቀጥለን ጊዜ ካገኘን ደግሞ ወይም በሚቀጥለው ሳምንት ኢንሻአላህ ቀጣይ የሆኑ ኸሳኢስ አልኢስላምን እንመለከታለን። ወደ እርስዎ ልምጣ ኢንሻአላህ።
መርሐባን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም።
ብስሚላሂ ረሕማን ረሒም፣ አልሐምዱሊላሂ ረቢል ዓለሚን፣ ወኡሰሊ ወኡሰሊሙ ዐለል በሺር ነዚር ሙሐመድን ብኒ ዓብድላህ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ ወማ ተውፊቂ ኢላ ቢላህ። ባለፈው እንደነበርንበት ያው ከርዕሳችንም ሲነሳ ኸሳኢሱል ኢስላም፣ ኢስላም ከሌሎቹ አስተሳሰቦች ወይም ከሌሎቹ ሃይማኖቶች አለቲ የንፈሪዱ ቢሂ ወየተመየዝ የሚለይባቸው ብለን ነው የተነሳ ነው። ስለዚህ የሚለይባቸው ብለን ስንነሳ የተለየባቸው ነጥቦች እያነሳን ስንል በአብዛኛው ግን ያው ኢስላም እንደሚታወቀው መሰረት አድርጎ የሚሰራው ሰው ላይ ነው። ሰው ላይ ነው የሚያናግረው፣ ሰውን ነው፣ ይሄ ፍጡር ሰው የሚባለውን ፍጡር እና ረባኒ ማለት ከነበሩት ማለት ይለያሉ፣ ከሌሎቹ ይለያል ከምንልባቸው ነጥብ አንዱ ረባንያ፣ ሃይማኖቱ ረባንያ መሆኑ ነው፣ መለኮታዊ መሆኑ ነው። የሃይማኖቱ መመሪያዎች፣ የሃይማኖቱ ህጎች፣ በሃይማኖቱ ላይ የወጡት provision ኖች ረባኒ ናቸው፣ ሰው ሰራሽ አይደሉም። ስለዚህ ረባኒ እንደዛ ከሆነ ይሄ ምን ተብሏል? መንሱቡን ኢለ ረብ ነው፣ ረባኒ ተብሏል። ከዛ بالنسبة ወደ ሰዎች ስናየው ደግሞ ኢዛ ካነ ወሲቁ ሲለቲ ቢላሂ ትክክለኛ የሆነ ከአላህ ጋር ግንኙነት ያለው ሰው ዓሊመን ቢኪታቢሂ ወሙዓሊመን ወሙደርሰን ሊኪታቢሂ ከሆነ ረጁሉን አው ሼኹን ዓሊሙን ረባኒ ሊባል ይችላል። ከዚህ በመነሳት ረባንያ ያው ረባንየቱል ጋየቲ ወረባንየቱል መስደር አይተናል። በአብዛኛው እያየን ያለነው እስካሁን ረባንየቱል ጋየቲ ላይ ነው እንትን የምናደርገው። የዚህ ዲን መልእክቱ የመጨረሻ ግቡ ምንድን ነው የሚል ነው እያየን ያለነው። ከዛ አልፈን እሱን አይተን ተመራቶቹን አይተናል። ምን ሊያስገኝ ይችላል ሰው ረባኒ እስከሆነ ምን ሊያስገኝ ይችላል ብለን አይተናል። እስከዚህ ጋር እዚህ ጋር መካከል ላይ ምን አስፈለገው? ሰው የሚባለው ፍጡር፣ ይሄ ሰው የሚባለው አሁን እያናገርን ያለ ነው መስጊድ ውስጥ ሰላት ሰግደን በሚኖርበት ሁኔታ ያለ ወሬ አይደለም እያወራን ነው። ሰው የሚል ነገር
በአጠቃላይ የሰው ልጅ ጨምሮ ማለት ነው።
ስለ ሰው ስለዚህ አሁን ሰውን ስታናግር ሰው ሁሉም ረባኒ እንዲሆን ነው የዚህ የቁርአኑ መልእክት። ወላኪን ኩኑ፣ ኩኑ የሚለው ራሱ የሚመለሰው ለበሸር ነው፣ ላይ ይሆናል ለሰው ነው። በሸር ደግሞ ሰው ማለት ነው። ኩኑ ረባኒ ቢማ ኩንቱም ቱዓሊሙነ አልኪታበ ወቢማ ኩንቱም ተድሩሱን። ስለዚህ የሰው ልጅ ደግሞ ከተጨባጩ አንጻር ስታየው ተተፋወቱ አህዳፉሁም ወጋየቱሁም ይለያያሉ። የእሱ ጋያው በመለያየቱ ምክንያት ነው ምድር የምትበከለው ወይም ምድር ችግር የምትሆነው ወይም ደግሞ እሱ የሚወድቀው በዛ ምክንያት ነው። የተፈለገ የነበረው አንድ ጋያ እንዲኖረው ነበር። ከዛ ጋያ ግን የሚወጣበት ሁኔታ አለ የሰው ልጅ፣ እሱን ማሳየት ነው የተፈለገው እና ተተፋወቱ ጋያቱሁም ወአህዳፉሁም አፍራደ ወጀማዓተን፣ በ group ም ሆነ በነጠላም ሆነ የሚለያይበት ሁኔታ አለ። ተፋውት በዒድ ይሆናል አንዳንድ ጊዜ
በጣም የተራራቀ ልዩነት ይፈጠራል።
ሊገናኝ በማይችልበት ሁኔታ ይኖራል። አንዱ ልክ ወደ መላይካ አይነት የሚያስብ ሊኖር ይችላል። አንዱ ደግሞ የመራራቁን እንትን፣ አንዱ ደግሞ ወደ ሰይጣኒዝም አስተሳሰብ ምን ማለት ነው? አንድ ሀሳብ ብታነሳ ሰዎች ቢጋጩ፣ አይ ይሄን ነገር ከሰዎች ጋር የሚኖረውን ነገር ሰዎች ስለሆኑ እኛም ሰዎች ስለሆን መፈታት ያለበት በረሕማ፣ በፍቅር፣ በወንድማማች በውይይት ነው ሊል ይችላል። አንደኛው ደግሞ በፍጹም በመግደል ነው፣ በማጥፋት ነው አለ። ይሄ ልዩነቱ መላኢካና ሰይጣን ማለት ነው። እንደዚህ አይነት ልዩነት ፊልዋቂዕ ምድር ላይ አለ። የሰው ልጅ እነዚህን እንዴት ትሪት እንደሚያደርጋቸው፣ እስልምና በምን እንደሚቀበላቸው፣ ይሄን ሀደፍ በምን እንትን እንደሚያየው አብሮ ጣልቃ ገብቶ ማየት ስለፈለግን ነው።
ነገር ግን አሁን ይሄ الاختلاف الأكبر والأعمق بين الناس ነው የምትለው። በጣም እንደዚህ አይነት የአስተሳሰብ ልዩነቶች ከተፈጠሩ እጅግ በጣም አስቸጋሪ የሚባል የሰው ልጅ ሕይወት በምድር ላይ ለመቀጠል በሚያስችል ሁኔታ ላይ ያለ አስተሳሰብ ነው የምትለው። ማጥፋት ያለብን በመግደልና እኔ እገላለሁ እሱ እገላለሁ በሚል ከሆነ እሱ የሚሆን ነገር። ነገር ግን ልዩነቶች اختلاف على الوسائل ከሆነስ والطرائف፣ ለምሳሌ የሆነ ነገር አይ ይሄን ብናደርገው ይሄን ብናደርገው እዛ ወሳኢሉ ላይ method ኡ ላይ ከሆነ እንትን የሚለው وهذا أخف أهون بعد الاتفاق على الغاية ጋያው ላይ ነው። ስለዚህ አሁን ከሰዎች በጋያቸው የሚለያዩ አሉ። እንደዚህ ከሆኑ የዚህ አይነት ሀሳብ የሚኖራቸውን ሰዎች መግለጽ ነው የተፈለገው። ሰውየውም ይህን ሀሳብ ቅዱስ መስሎ እንዳይታየው ማወቅ ስላለበት ነው። የሰዎች አይነቶች አሉ። ለምሳሌ فمنهم من يعيش حياته غارقا في لذات حسه፣ የስሜቱን በማጣጣም ብቻ የሚኖራል። دائرا حول مطامح نفسه፣ አሁንም ጠዋትም ማታም ቀንም ባለባበሱ፣ ባበላሉ፣ ባጠጣጡ ራሱን በማምለክ ላይ ራሱ ላይ እንትን ያደረገ ሀሳብ ያለው ሰው አለ። يعني جل اهتمامه ومحور تفكيره يدور حول عبادة ذاته፣ እሱም በማምለክ ራሱም እንትን በማለት ይሄ ራስ ወዳድ የምትለው ማለት ነው። ይሄ ሰው ራሱን يرى كالوثن يعبده፣ በቃ የሆነ ነገር እንዲገለጽ አይፈልግም። የሆነ ነገር ዝንብ እንድታርፍበት የማይፈልግ
መመለክ የሚቀረው የሆነ እንትን ማለት
መመለክ የሚቀረው የሆነ አስተሳሰብ ያለው አለ። በዚህን ጊዜ ምንድን ነው እየሆነ ያለው፣ ምንድን ነው እየሰራ ያለው ስትል في سبيل شهواته وأهوائه ومطامعه ومصالحه لا يهمه أن يبذل العرض أو يهدر الشرف أو يسبح الأهل والولد። የቤተሰብ ጉዳይ፣ የሌላ ሰዎች ጉዳይ፣ የአገር ጉዳይ፣ የእምነት ጉዳይ አያሳስብም። ራሱን ብቻ ነው የሚያስበው። ራሱን ነው የሚያስበው። ከራሱ ውጭ ያሉ ነገሮችን ማስተናገድ አይፈልግም። ይህ ሰው በቁርአን ላይ ሲገልጸው ምንድን ነው የሚሆነው? ይሄ ስሜቱ የዚህ አይነት ሀሳብ ያለው ሰው፣ ራሱን በማምለክ ላይ የተጠመደ ሰው፣ እያጣጣመ ያለው ራሱን የሆነው ሰው፣ ይህ ሰው ዓቅሉ፣ ደሚሩ፣ ይሄ ውስጡ ማንነቱ እሱ የተበከለ ወይም የተወሰደ የተነሰኸ ነው የሚሆነው። ይህ ሰው በምን ውስጥ ነው ያለው ሲባል በስህተት መንገድ ውስጥ ገብቶ ግን ስህተት መሆኑን የማያውቅበት፣ ومن أضل ممن اتبع هواه بغير هدى من الله የሚለው ውስጥ ነው የሚገባው። ይህን አይነት صنف የዚህ አይነት ሰዎች ያላቸውን እንደዚህ አይነት ሀሳብ ያላቸውን ሰዎች ቅዱስ ቁርአን በሌላ ቦታ ሲያስተምረንና ሲነግር ምን ይላል? لهم قلوب የተሰጣለ ቀልብ አለ፣ لا يفقهون بها አያስተነትኑበት። ولهم أعين አይን አላቸው፣ لا يبصرون بها እሱንም አያዩበትም። ولهم آذان لا يسمعون بها ጆሮም አላቸው አይሰሙበትም። أولئك كالأنعام እነዚህ እንደ እንስሳ ናቸው። ለምንድን ነው ተሽቢሁን كالأنعام ያለው? الأنعام يأكل ويتمتع ويموت هكذا አላቃው እዚህ ላይ ነው ማለት ነው። هو يتمتع يأكل وينام
ይበላል፣ ይደሰታል፣ ይጠጣል፣ ይተኛል፣ ከዛ ይሞታል።
بل هم أضل ከዚህ እንደውም የሚከፋ ከዚህ ከከብትም የሞቱ ናቸው። أولئك هم الغافلون እንደዚህ አይነት ሰዎች አሉ ይላል። ይሄ በተግባር እንደዚህ አይነት ሰዎች አሉ። ራሴ እንዳይጨመረ ነው እንጂ በተግባር ምን ለማለት ፈልጌ፣ ቅርብ ጊዜ ሰዎች የሆነ ከብት የገባኝ እንትኑ የገባኝ ይሄ بل هم أضل የሚሉ የገባኝ ማለት ነው። ከብት ታርዶ ቁጭ ብለን እዛ ነበርና ከብቶች መጡ።
እዛ ታርዶ ስጋው ተነስቶ almost ያው የታረደበት ቦታ ነው ያለው። መጡ። ሲመጡ በጣም ጮሁ። እዛ ቦታ ላይ ሲደርሱ ጮሁ። ማልቀስ ምንድን ነው አልኩኝ። ያው ድሮም አውቀዋለሁ፣ ግን በኋላ በምፈክርበት ሰዓት ስለሆነ ለምንድን ነው የጮሁት? ወደዛ አባረሯቸው። መልሰው መጡ። አሁንም ጮሁ፣ ያለቅሳሉ። ማልቀስ ልበለው ምን ልበለው? ጮሁ እዛ ቦታ ላይ። እኔ ግን በዚሁ ሙናሰባ በዚህ ዓመት ውስጥ ሬሳ ምድር ላይ የሰው ልጅ ቁጭ ብሎ ሰው ስቆ ሲያልፍ አይቻለሁ። بل هم أضل ማለት ይሄ ሰው
እንስሳው ለእንስሳው አዝኖ እንደዛ።
ይሄ የተጨበጠ የሆነ እኔን የጨመረ ነው፣ ወይም አብዛኛውን ኢትዮጵያዊ የጨመረ ነው። አሁን ይሄ ምን የምናገረው ሰውን ወይም ሌላውን ዓለም የጨመረ ሰው ሙቶ በሆነ ምክንያት ሊሞት ይችላል። በግጭትም በሆነ ምክንያትም በምን ሊሞት ይችላል። ሰው ሙቶ ግን ሰው ስቆ ካለፈ ከእንስሳ በታች ነው ማለት ነው።
ቢያንስ ከንፈር መጦ አዝኖ እንኳን ማለፍ ይቅርና ጭራሽ እየተዝናናና እየሳቀም ያልፍም አለ ማለት ነው። አስከሬን አይቶ።
እንደዚህ አይነት ሀሳብ ያላቸው ሰዎች ምድር ላይ አሉ። ይህን እስልማ أضل ብሎ ነው የሚሉት፣ بل هم أضل ብሎ ነው የሚሉት። ደህና ነው፣ መልካም ነው፣ እኔ ጥሩ ነው ብሎ እንዳያስብ መነሳትም ያለበት ወይም ደግሞ መሆን ያለበት እንትን ነው። እንደዚህ አይነት ሁኔታ አይተናል። እንስሳዎች ስትወስደው አሁን እንስሳዎች تؤدي مهمتها المنوطة፣ እንስሳዎች የተመደቡበትን የተፈጠሩበትን ነገር በአግባቡ ይፈጽማሉ። ለምሳሌ ከብት فلم تر بقرة تمردت على أن تحلب፣ እንዳትታረድ እንዳትታለብ እግሯን እንትን ያለችበት የለም። ይታለባሉ በስርዓት የተፈጠሩበት። ولا جملا تمرد على أن يركب وإنما تؤدي رسالتها في خدمة الإنسان، تحرث الأرض وتسقي الحرث وتحمل الأثقال وتدر اللبن وتعطي من أشعارها وأوصافها وأوبارها أثاثا ومتاعا إلى حين። ሰው ግን ከዚህ በታች ነው ያለበት። እንደዚህ አይነቱ የራሱን እንትን የሚወጣበት ሁኔታ ላይ አይደለም ያለው እና እንደዚህ አይነት አለ። ይሄ የምን ችግር ነው ስትል ሲነሳ የሚሄድበትን ዓለም የማያውቀው የጋያውን ስህተት ነው። ያችን ማለት አሁን ለምሳሌ ረባንየቱል ጋየቲ ቢኖረው እዚህ አይሆንም፣ እንደዚህ አይሆንም። እሱ ከረባንየቱል ጋየቲ ስለወጣ ነው። እንደዚህ አይነት የሰው አይነት አለ። አንደኛው የሰው ሲንፍ የዚህ አይነት ሰው አለ። እስልምና እንዴት ያየዋል ነው፣ የት ላይ ይመድበዋል ነው። ሁለተኛው የሰው አይነት من لا هدف له في الحياة፣ በህይወት ውስጥ ምንም ዓላማ የሌለው አለ።
የሚያሳካው ነገር የለም፣ ዝም ብሎ
የሚያሳካው ነገር የለም። إلا إذلال الناس والإضرار بهم والكيد لهم፣ ብድግ ብሎ ሰዎችን ማዋረድ፣ ሰዎችን መክዳት፣ ሰዎች ላይ ክፉ ነገር ማሰብ፣ ጠዋት ተነስቶ የሆነ ጭር ስላልወድም አይነት ነገር መሳደብ፣ መጮህ ምናምን የሆነ ዓላማው ያለ አለ። ምንም የሚያሳካው ነገር የለም። كأن رسالته التي خلق لها هي الإفساد፣ አጠቃላይ የተፈጠረው ለዚሁ እስከሚመስል ድረስ ማለት ነው። እንደው ዝም ማለት አይፈልግም። በቃ በየቀኑ ረብሻ في أرض الله والعدوان على خلق الله እንደሆነ አድርጎ እንትን የሚልበት ሁኔታ ያለው የሰው አይነት አለ። ይሄ ሲንፍ የዚህ አይነት ገጸ ባህሪያት የሚታይበት ሰው ምድር ላይ ይታያል። የዚህ ሰው فقد خصيصة الإنسانية፣ ሰው የሚለውን የሰብአዊ እንትኑን አጥቷል። ምክንያቱም ሰው ከሆነ መኖር ያለበት ለሰው ነበርና خير الناس للناس ነበር። ሰዎችን አዛ የሚያደርግ ከሆነ خصيصة الإنسانية ን ያጣል ማለት ሰብአዊነቱን ያጣል ማለት ነው። እንደዚህ አይነት ሁኔታ ያሉ አስተሳሰቦች ሀሳባቸው ወደ ሸይጣን ወይም ሰይጣን ነው። فالشيطان لا هم له إلا الإفساد፣ ሁልጊዜ ቢሆን ማጥፋት እንጂ ሌላ ነገር የለም።
ማበላሸት እንጂ
والكيد والتضليل والإغواء ነው። መጮህ፣ መሳደብ፣ تضليل፣ كيد፣ خيانة ምናምን ማለት ነው። وهذا الصنف هو الذي لعنه الله وذمه في كتابه። የዚህ አይነት ባህሪ የዚህ አይነት ገጸ ባህሪያት የሚታይባቸውን ሰዎች ቅዱስ ቁርአኑ አላህ በቁርአኑ አንስቶ ያወገዛቸው ናቸው። ከረባንያ ጋር ግንኙነት የሌላቸው ወይም መሆን ያልቻሉ ግን የምድሪቱ ችግር ማለት ነው። ምን ይላል? والذين ينقضون عهد الله። አሁን والذين ينقضون عهد الله የሰው ልጅ በአጠቃላይ ሰው የሚባለው ፍጡር ገና በአባቱ በአደም ጀርባ ላይ እንዳለ አላህ سبحانه وتعالى أنا ربكم الأعلى ብሎ ካሉ
ألست بربكم ሲላል
ألست بربكم ሲባል ጌታችሁን አይደለሁም بلى ብላለች። ስለዚህ አሁን رب الناس رب الملائكة رب السماوات والأرض ያዘዛቸውን መልእክቶች ያስቀመጣቸውን ህጎች ያፈረሱ ሰዎች ሁሉም والذين ينقضون عهد الله ይባላሉ። ቃል መሐላቸው ቃል ኪዳናቸውን ያፈረሱ ወይም ቃል ኪዳናቸውን ያፈረሱ ሰዎች من بعد ميثاقه ማለት ቃል ኪዳናቸውን ካረጋገጡ በኋላ ማለት እዛ ወዲያ ያረጋገጡትን ሩሑ ፈርማለች፣ ሩሑ አምናበታለች። እነዛ ሰዎች አለ አሁን እንደዚህ እንደዚህ አይነት ሰዎች ብሎ ሊናገር ነው ወደፊት። ሌላ ደግሞ ሁለተኛው ويقطعون ما أمر الله به አላህ أن يوصل ሊቀጠል እንዲችል የሰው ልጆችን ትእዛዝ የሰጠበትን ነገር እየፈለጉ የሚቆርጡ ማለት ነው። ለምሳሌ አላህ እንድንቀጥላቸው ከሚፈልጋቸው ዋና ዋና ሶስት ነገሮች አሉ። ሰብአዊነት፣ ሰብአዊ ወንድማማችነት፣ አንተ ሰው በመሆኑ ብቻ ሰው ወንድሜ ነው ብለህ እንድታስብ። ይሄ የማን ነው ሃይማኖታዊ ወንድማማችነት። ከዛ እንደገና የነስል የቤተሰብ ወንድማማችነት የዘር እነዚህ እንዲቀጠሉ ይፈልጋል። እነዚህን የቆራረጠው ሰው ማለት ነው። ምን ሊባል ነው ወደፊት የሚባል ነው። ويفسدون في الأرض ምድርን የሚበክሉ። ምድርን መበከል ማለት ምን ማለት ነው? እንደዚህ ማነው የሆነ ቆሻሻ ማጣል ማለት አይደለም። ከምላሱ የሚወጣው ሀሳብ ማህበረሰብ ውስጥ ወዲህ ደርሶ ሰዎች እንዲገዳደሉ ካደረገ፣ ንብረት እንዲጠፋ ካደረገ፣ እሱ ባመጣው ሀሳብ ምክንያት ሰዎች ወደ አላስፈላጊ ግጭት ከሄዱ هو المفسد ነው የሚባለው፣ وليس بمصلح مفسد ነው የሚባለው። እነዚህ ሰዎችን أولئك لهم اللعنة ولهم سوء الدار። ይህ አንደኛው صنف ነው። አጋጣሚ ነው ይሁን ማንሳት የተፈለገበት هذا الصنف የዚህ አይነት ገጸ ባህሪያት ያላቸው ሰዎች በአጋጣሚ ሰዎችን በቃላት በሆነ ባለባበስ በሆነ ነገር ሸውደው إذا تمكن من رقاب البشر يوما ما بولاية أو رياسة أو نفوذ وجدته نمروذا كنمروذ إبراهيم። አጋጣሚ በሆነ በቃላት በምናምን ራሱን ፕሮቶኮል ጠብቆ ደህና ሰው መስሏቸው ሰዎች ምስኪኖች እጃቸውን አውጥተው የሆነ ቦታ ቢሰጡት
መጨረሻ ላይ ዕጣ ፈንታው እንደ
ዕጣ ፈንታው እንደነ ንምሩድ ሆኖ ታገኘዋለህ፣ እንደነ ፈርዖን ሆኖ ታገኘዋለህ። አጋጣሚ ሆኖ እንኳ ያን መሆን ባይችል ትንሹ ፈርዖን ግን መሆን ይችላል።
አነ ስለሚል
አነ ስለሚል የዚህ አይነት ባህሪ ያላቸው ሰዎች አሉ። እስልምና ከሌሎቹ የሚለይበት እነከሌ ናቸው ብሎ የሚልባቸው የሶስተኛው part الإنسان الرباني እሱን ለማሳየት ነው እነሱ ማንሳት የተፈለገው ማለት ነው።
بارك الله فيك። በጣም ሰፊ ነገር ነው። እንግዲህ ራሳችንን ነው የምንፈትሽበት። እነ ሸህ እኔ የቱ ጋር ነኝ ያለሁት፣ የእኔ ባህሪ የትኛው ነው የሚለው ማየት ይጠበቅብናል። የአፍታ እረፍት እንውሰድና ስንመለስ ቀሪ ሀሳቦችን የምናነሳ ነው የሚሆነው። ተመልካቾቻችን አብራችሁን ስለሆናችሁ እናመሰግናለን። ከአፍታ እረፍት በኋላ ተመልሰን የምንመጣ ነው የሚሆነው። በድጋሚ አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለሆናችሁ በድጋሚ እናመሰግናለን። ካፍታ እረፍት በፊት አቁመነው የነበረውን እንግዲህ እንቀጥላለን። የሰዎች ባህሪ በተለያየ አይነት ሁኔታ ይገለጣል። አንዳንድ ሰው ከራሱ ጋር የተለየ ፍቅር ውስጥ ገብቶ እኔ እንጂ ሌላ ማንም የለም እስኪል የሚያደርስ የሆነ ጥጋብና አምባገነንነት ይታይበታል። አንዳንድ ሰው ደግሞ ሰዎችን ሁሌ አዛ ማድረግ፣ መረበሽ፣ ሰዎችን በታች እንደሆኑ እንዲያስቡ ማድረግ የመሳሰሉ ባህሪያት ደግሞ የሚጸናወቱትም ሰው አለ። ይሄኛውም ያው የረባኒ ከአላህ ጋር ያለው ቁርኝት አለመስተካከሉና አላህን በአግባቡ አለማወቁ የሚፈጥረው ነውና ረባኒ መሆን እነዚህ ባህሪዎች እንዳይኖሩብን ወይም እንዲወገዱልን የሚያግዝ ትልቅ መሳሪያ እንደሆነ እያስተዋልን ነው። እንግዲህ ቀሪ ሀሳቦች አሉ። በተለይ ደግሞ ከዚህ እንዴት ረባኒ እንሁን የሚሉ ሀሳቦችን ደግሞ እንደ recommendation ሀሳብ ጣል ማድረጋችን ስለማይቀር እሱም ላይ እንሄዳለን። ሼኽና እንግዲህ ካቆምንበት እንቀጥልና እንደነዚህ አይነት ሰዎች ያው ራሳችንን መፈተሽ ጥሩ ነው። ቦታ ቦታ ይለያያል እንጂ አንዳንድ ሰው እኮ ሲመጣበት ለምሳሌ ስራ ቦታው ላይ arrogant የሆነ ወይም ደግሞ አምባገነን የሆነ ሰው ቤቱ ሲገባ ተራ ሰው መስሎ ሊገባ ይችላል። ወይም ሰዎች መካከል ጀግና የሚመስል የሆነ ቦታ ሲሄድ ደግሞ ፈሪ ሆኖ የሚገኝበት ይኖራልና ሰዎች ያው ይሄ ባህሪ ሲነገር ሌላ ሰው ጋር እንዳይጠቆሙ ማለት ነው። ረባኒ አለመሆን ማለት እኛም ጋር ሊኖር ሊከሰት የሚችል ነገር እንደሆነ እንድታስቡ ለማስታወስ ነው። ኢንሻአላህ ሸኽ ይቀጥሉ።
ጠይብ፣ ብስሚላህ ራህማን ራሂም። ሰዎችን ነው ያየን። ሶስት የሰው አይነት አለ። አንደኛው በቃ ያው ራሱን ብቻ ነው። ከራሱ ውጭ ማንንም ማዳመጥም አይፈልግም። ራሱን ነው የሚወደው። በራሱ ዙሪያ ላይ ነው ያለው። ራሱን በጣም ያመልከዋል። ሁለተኛው ለሰዎች አዛ ነው። ምድርን ለመበከል ሁል ጊዜም ቢሆን ከምላሱ የሚወጣው ከእጅም የሚሰራው ሁል ጊዜም ቢሆን ጥሩ ነገር የማትለው ሁልጊዜ የጥፋት አጀንዳ ያለው ነው። ሶስቱ ሁለቱንም እነዚህ እንደዚህ አይነት ሰዎች ምንድን ናቸው ሲል ቁርአን ያነሳቸዋል። ያንኛውን كالأنعام ብሎታል፣ بل هم ብሎታል። ይህንኛው ደግሞ መልዑን ነው። الصنف الثاني ሶስተኛው ሰው إنه يعبد الله وحده لا شريك له يعرف ربه ማን እንደፈጠረው ያውቃል። ويعبده ولا يشرك به ويؤدي أمانته
የአላህን ሀቅ ይጠብቃል፣ ያመልከዋል፣ እሱ ላይ አያጋራም።
የተሰጠውን ተልእኮ በአግባቡ ይወጣል። ዱንያ እሱ ጋር فهي عنده أداة لا هدف የሚኖርበት ምንድን ነው? أداة መጠቀሚያ ነች፣ መጠቃቀሚያ እንጂ ግብ አይደለም እሱ ዘንዳ።
መጠቃቀሚያ ነች፣
وسيلة لا غاية فهو يملكها ولا تملكه። ዱንያ ሊኖረው ይችላል፣ እምቢ ሊኖረው ይችላል፣ እንትን ሊኖረው ይችላል። يملكها ولا تملكه። እዚህ ላይ ነው።
እሱ ነው የሚቆጣጠራት፣ እሱ ነው manage የሚያደርጋት እንጂ በእሷ እየተገፋ የፈለገውን ካላደረግኩ አይልም።
አዎ። ويسخرها ولا تسخره፣ እሱ ነው የሚጠቀምባት፣ እሷ እንደፈለገች እንትን ويجعلها في يده ولكن لا يملأ بها قلبه፣ ልቡንም በእሷ አያስይዝም።
አታገላብጠውም። ዱንያ።
محبة الله ምናምን ስለሚኖርበት ማለት ይህ ሰው يدعو ربه بما دعا به محمد صلى الله عليه وسلم اللهم لا تجعل الدنيا أكبر همنا ولا مبلغ علمنا ነቢዩ صلى الله عليه وسلم ያሉትን ነገር ነው የሚለው። ይህ ሰው የዚህ አይነት ሰው يفعل الخير للناس ለደካማ ሰዎች መልካም ነገርን ድጋፍ ያደርጋል። መሳኪኖች የት እንዳሉ እንትን ያደርጋል፣ ይረዳቸዋል። لكن لا يطلب منهم ثمنا لمعروفه ላደረገው መልካም ስራ ዋጋ ከነሱ አይፈልግም፣ ምስጋናም አይፈልግም፣ የሆነም የሆነም ነገር አይፈልግም። መመስገን አይደለምና አላማው። የዚህ አይነትን ሰዎች ቅዱስ ቁርአን ሲያነሳቸው ምንድን ነው ያለው? ويطعمون الطعام على حبه مسكينا ويتيما وأسيرا إنما نطعمكم لوجه الله لا نريد
على حبه منكم جزاء
ولا شكورا። ሌላው የማን ነው እንደዚህ አድርጎ ነው፣ በዚህ መልኩ ነው አይደለ? ይሄ ሶስተኛው እንትን። ሌላው ገጸ ባህሪያቱ ይሄ ሶስተኛው ሰው የቃቢልና የሀቢልን ታሪክ ነው። ወንድሙን ሊገለው ሲመጣ ያለውን ሀሳብ ነው የሚለው። لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك إني أخاف الله رب العالمين።
ለሰዎች ላይ ሰዎች አዛ ቢያደርጉትም እሱ ግን አዛውን በአዛ አይመልስም።
አይመልስም። እኔ አላህን እፈራለሁ፣ እኔ አልገልም።
هذا رجل رباني.
إنه يعلم الجاهل ويهدي الجائر ويرشد الضال لا يطلب جزاءه إلا من الله። ይሄ ነው። ስለዚህ ሶስት አይነት ሰው አለ። ይሄ ሶስት አይነት ሰው ምድር ላይ አለ። ምድር ላይ ተጨባጭ አለ። ከምድሩ አልፎ ደግሞ ቁርአንን የሚያነቡ ሰዎች ላይም አለን። ይህ ሶስቱም አለን እኛ ጋር። ራሱን ብቻ የሚወድ ሌላ የማያዳምጥ ግን ይሄንን ሳያውቀው ራሱን እያመለከ መሆኑን ሳያውቀው የሚቀራም ምናምን ይኖራል። አንዳንዱ ደግሞ ሶስተኛው ሁለተኛውን ደግሞ በቃ إفساد وإذلال الناس وإضرار الناس والكيد የሆነም አለ።
ሰዎች ላይ ተንኮል ማሰብ፣ ማሴር፣ መሸረብ፣ ተንኮል፣
መሸረብ፣ በቃ ሰላም ሰዎችን ማሳጣት ምናምን ይህንኛውም አለ። ሶስቱም አለ። ሶስቱም ካለ መሆን እንዲሆን የሚፈለገው የትኛው ነው? አላህ ሰዎች እንዲሆኑ የሚፈልገው የትኛው ነው? ረባንይ እንዲሆኑ ነው የፈለገው። ረባኒ የሚባለው ሶስተኛው ነው። ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون። እነዛ ገጸ ባህሪያቱን በትክክል አስቀምጠህ ስታያቸው ሁልጊዜ የምትሰራቸውን ስራ በአጋጣሚም ሆነ አስበንበትም ሆነ በ group ም ሆነ በምን ሆነ የምንሰራቸውን ስራዎች በሚዛን ማስቀመጥ ያስፈልጋል። ለምንድን ነው እየሰራ ያለሁት? ይህን እያረኩት ያለው ለምንድን ነው ብሎ ማየትን ይጠይቃል። ኢስላም የሚለይበት የሰው ልጅ ደግሞ በጠቅላላ ከኛ ውስጥ እንውጣና በሌላ በአጠቃላይ የሰው ልጅ በሙሉ ምድር ላይ እንደዚህ አይነት ሁኔታዎች አሉ። እስላም ከሌሎቹ የሚለይበት ረባኒ መሆኑ ነው። ሰዎቹም ረባንያ መሆናቸው ነው። በዚህ መልኩ ዒላጅ የሚያደርግ አስተሳሰብም ሆነ ሃይማኖት የለም።
ይህንን እነዚህን ባህሪያት የሚያርቅና የሚያስተካክል
አርቆ ተው ፈሙላቂ ነገ ሂደህ የምታገኘው ይህን ስራህን ነው፣ የምትመለሰው እዛ ነው፣ ትጠየቅበታለህ ብሎ የሚያርቅ የለም። ምድር ላይ ያሉትን ተጨባጮች ማስተካከል የሚቻለው በዚህ መልኩ። አሁን ምድር ላይ ያለው ተጨባጭ ሰው ስለ ሰው ያለውን አስተሳሰብ ብትወስደው ከእኔ ካልሆንኩ በስተቀር ሌሎች እንዲኖሩ አልፈልግም የሚል፣ ሌላው ደግሞ ጭርሽ ላልወድም አይነት ስሜት እንደው ሰላም እንኳ ተወረደ ቢባል እንደምንም ተባብሎ ተሟሙቶ የሆነ ችግር የሚፈጥር፣ ሌላ ደግሞ የሚታገል ይኖራል። እንደዚህ እሱም ማየት ያስፈልጋል። ስለዚህ አሁን ላይ እየፈለግን ያለ ነው ኢስላም ከሌሎቹ አስተሳሰቦች በዚህ መልኩ ይለያሉ። ለምሳሌ ካፒታሊዝም፣ ሶሻሊዝም፣ ቡድሂዝም፣ ማንዚም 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 አለ አይደል? በዚህ መልኩ ዒላጅ አያደርግም ወይም በዚህ መልኩም አያሳይም። አሁን من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን ሰው قطع الصلة بين الناس በሰዎች መካከል አላህ እንድንቀጥል የፈለገውን መቁረጥ መልዑን ያደርጋል የተባለ ሰው ወዳውኑ يتوب ويتوب ويسأل ربه አያቋርጥ እንትን አይልም። ወይም ደግሞ የሆነ የሚሰራውን ስራ ምን እየሰራሁ ነው እኔ አሁን ያለሁበት ነገር ምንድን ነው
ቆም ብሎ ያስብ።
ቆም ብሎ ያስብ። እኔ አንዳንድ ጊዜ አሁን ይሄ ምድሩ አለ አይደል የምንኖርበት ሰዎች ጋር ሰላም ትባባላለህ፣ አብረህ ትሄዳለህ ምናምን ምናምን ትላለህ። ዩቲዩብ የሚባል ዓለም ውስጥ ስገባ ደግሞ ምድር የለችም።
አየህ ሀዋ ነው
ምድር በቃ የለችም። በቃ ፍርስርስርስርስርስ ነው የምትለው። ወላ በሃይማኖት ወላ በፖለቲካ ወላ በብሔር ወላ በምናምን የሚረጨው እንትን ማን ነው ምድር እንድትኖር ቀርቶ አይደለም። በቃ የፈረሰች ይመስልሃል። ደግነቱ እዛው አላህ በእንትን ነው የያዘው፣ እዛው እንደሚመልስ ይመልሰዋል። እሱ ያውቅበታል። የቅጣ ወላ የትርከው ምንድን ነው የሚባል አለ። ያው ቅሷ ነው። ዝምድና ውረድ፣ ሌሎች ሁሉ ተፈጥረው ውረድ ተብሎ ነበር አሉ መሬት ላይ ሌሎች አይኔ አልወርድም፣ እነዛ የሚቆራረጡ ሰዎች ባሉበት ሀገር ላይ አልወርድም። ሰዎች እየቆራረጡ ወንድሙን ምናምን እየፈለገ ዝምድናው ብቻ የሚቆርጡ ስራ ያለ አይ ችግር የለውም ውረድ፣ እኛ የቆረጠህን እንቆርጥልሃለን፣ ያስቀጥልህን አስቀጥልሃለሁ ብሎ ነው የመጣ ይባላል። ሰነድ ከሀዳ ከቂሶስ አላ ኩሊ ግን ሊሳን አልሓሉ ግን ይሄው ነው። አላህ ሱብሓነሁ ወተዓላ ዝምድናን የቆረጠ ሰዎችና ሰዎች መካከል የሚኖረውን ግንኙነት የቆረጠም መልዑን ነው። ስለዚህ ይሄንን ነው። ስለዚህ በዋነኝነት ደረጃ እኛ እየፈለግን ያለነው ስናያይዝ ኩኑ ረባንይነ ቢማ ኩንቱም ቱዓሊሙነ ልኪታብ ወቢማ ኩንቱም ተድሩሱን፣ መለኮታዊ ሁኑ፣ መለኮታዊ ሁኑ ብሎ የሚለውን ስታነቡት፣ ስታስተምሩት፣ ስትናበቡት መለኮታዊ ሆኗል። የመለኮታዊ መልእክቱ ምንድን ነው ሲባል ሰዎች ለሰዎች ማዘን ነው። ሰዎች በሰዎች ላይ ራህማ እንዲኖራቸው መደጋገፍ ነው። ይቅርታ መባባል ነው። መገዳደል የለም። ውግዝ ነው። በዛ ላይ እሱን ለማምጣት ነው።
ባረከላሁ ፊክ ሼኽና። እንግዲህ ብዙ ነገሮችን አንስተናል እንደ ማሳያ ሊሆን የሚችል ምን ሰመራ እናገኛለን የሚለው ማለት ነው። እንግዲህ ተስማማን ብለን እንነሳ።
ሶስት ነገር ያው አሁን ይሄን ሶስቱን ሰዎች ምን አላቸው? الصنف الأول هو الإنسان الحيواني ነው። ከልአንዓም አይደለም እንስሳዊ ባህሪ ያለው الصنف الثاني هو الإنسان الشيطاني ሸይጣናዊ ባህሪ ያለው።
እንስሳዊ ባህሪ ያለው ጠራ ነው። ሸይጣናዊ ባህሪ ያለው ብለን
الصنف الثالث هو الإنسان الرباني። الحيواني الشيطاني الرباني። የሰው ልጅ የሚታዩት የሰው ልጅ ምድርም ላይ ያለ ይሄን ይመስላል። ስለዚህ ምን መሆን አለብህ አንተ ወይም ሁላችንም ምን መሆን አለብን?
ረባኒ የሚሆነውን የተሳሳተም ጊዜ ቶሎ የሚመለስ ደግሞ በህይወት ጉዞው ላይ ደግሞ አላህን ለማመጽ የማይዳፈር የሆነ ሰው ሆኖ መቀጠል ማለት ነው። ባረከላሁ ፊክ። ትልቅ ነገር ነው ሐቂቀተን ከተጠቀምንበት ይህንን የኢስላም ልዩ ባህሪ እናነሳለን። እንግዲህ መነሻችን ኢስላም ከሌሎች እምነቶች፣ አመለካከቶች፣ አስተሳሰቦች በምን ይለያል ነው።
ሌላ ቦታ ላይ ስንሄድም እኮ ይህን እናገኛለን፣ ታዲያ ምንድነው ልዩ የሚያደርገው የሚል ሰው ቢመጣ እንዴት እንመልሰዋለን? ለምሳሌ አንዳንድ እምነቶች አሉ ልክ ይህን ተመሳሳይ የሆነ እንትን የሚመክሩ፣ የስነ ምግባር እሴቶችን የሚመክሩ፣ ሰዎች በቃ አምላክን በመውደድ ውስጥ፣ በማፍቀር ውስጥ፣ በመጸለይ ውስጥ እንዲያገኙና ለውጥ እንዲያደርጉ የሚያዙ አሉ። ታዲያ ከነሱ በምን ተለየን? ያው ነው እኮ፣ አንድ ነው፣ ምንም የተለየ ባህሪ የለም ብሎ ለሚያነሱ ሰዎች ምንድን ነው መልሳችን? እርግጥ ነው በቀላሉ መመለስ እንችላለን። ማለት መስደር ረባኒ ስንል ሁለት ነገር አስቀምጠናል አይደል? ጋያው ለአላህ። አንዳንድ ሰዎች ጋያቸው ሌላ ይሆናል፣ አሰራራቸው ጥሩ ይሆንና ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱል ፋቲሃ ገይሪል መግዱቢ ዐለይሂም ወለዳሊን ብሎ ከጠቀሳቸው መካከል መግዱብና ዳል የሚባሉ ሁለት ስንፎች አሉ እዛ ቦታ ላይ። መግዱብ የተባሉት የእንትኑን እያወቁ የሚሰሩት ነገር ልክ ይመስላል፣ መጨረሻው ግን ተንኮል ያዘለ የሆነ፣ ዳል ደግሞ የሚሄዱበት መንገድ የተበላሸ መጨረሻቸው ግን ለኸይር ነገር የሚመስል ማለት ነው። እንደነዚህ ተብሎ የተፈሰሩ አሉና መስደሩ መበላሸቱ አካሄዳችንን ያበላሸዋል ብለን ማለት እንችላለን።
የመጀመሪያ አሁን እነዚህን ነገሮች ለማምጣት ረባንየቱል መስደሪና ወረባንየቱል ጋየቲ ነው። እነዚህም ማግኘት የሚቻለው ደግሞ የመጀመሪያው ሰው የሚባለው ነገር አሐዱን ሲያውቅ ነው። አሐዱ ጋር ሲተዋወቅ ነው። ከአምላኩ ከአንዱ ጋር፣ አንድ አሐዳዊ እምነት የሚለው ላይ አንዱ ጋር፣ አንድ አይደለም ሌላ የለም። እሱ ጋር ከተዋወቀ በኋላ የእሱ መልእክት እሱ ምንድን ነው የሚያስፈልገኝ ሲል የተሰጠው ተልእኮ አለው። ተልእኮ አለው። ተልእኮውን በትክክል ከፈጸመ ምን ይሆናል ማለት ነው? ረባኒ ይሆናል። ስለዚህ ይህን ረባኒ የሚለውን ሀሳብ ዝም ብለን ልንዘረዝረው ሰዎች ላይ ማውረድ አንችልም። ለምን ሲባል ዝም ብሎ መልእክት ይሆናል። የመጀመሪያ لازم تعرف ربك، بعدما عرفت لازم تعبده وحده لا شريك له، وبعد هذا تؤدي أمانتك። እና በዋነኝነት ደረጃ ይህንንም እንትን ሊል ይችላል፣ ይህንንም ሊያምን ይችላል። ተልእኮ ይሄ ነው፣ እንደዚህ ነው፣ እንደዚህ። ላኪን ግን በዋነኝነት ደረጃ የመጨረሻ إلى ربك المنتهى የምትለውን በ100% የምትሰራት፣ የምትናገራት፣ የምታደርጋት ድርጊት ሁሉ በሙሉ ፊት ለፊት ትመጣለች። የምታርፈው እሷ ጋር ነው፣ የምትመለሰው እሷ ጋር ነው። እሷ ቀጥረታ ለአንዲት እንኳ አይን እንትን ያክል ጠርፈት አይንን ከአላህ እይታ ውስጥ መሆን አትችልም፣ ማምለጥ አትችልም። እነዚህን ሲወስዳቸው ወስዶ ከታች ሲመጣ ነው
ረባኒ የሚለውን ነገር
ረባኒ የሚለውን እንትን እየወሰደ የሚመጣው። እነዚህ ማን ነው ቃሎቹ፣ እነዚህ ቃላቶቹ እኮ ማን ነው መልካም ነገር ስለሆኑ የሰው ልጅ ለሰው ልጅ ደግሞ የሰው ልጅ ተፈጥሯዊ ባህሪው መልካም ነገርን ስለሚያደርግ ይወስዳሉ። የሆነች ቦታ ላይ ግን ያደርግበታል።
መሰረቱ ነው የተናጋው፣ መሰረቱ ነው ልክ ያልሆነው ብለን
መሰረቱ ነው የተናጋው። ስለዚህ መሰረቱ ደግሞ አልተናጋብኝም ትክክል ነኝ ካለ የትኛው ምድብ ላይ እንዳለ ራሱ መፈተሽ አለበት። ቀላል እኮ ነው። የትኛው ምድብ ላይ ካገኘ ለምሳሌ ምድቡን ፈልጎ እኔ ራሴን ማመልክ አይደለሁም፣ የሰው ልጆች እንዲጎዱ ለመግፋትም ሆነ በቃ ምድርን ለመበከል ምላሴም አንድ ነገር አያደርግም፣ ስርዓት አለኝ ብሎ ካለ almost ማነው ወደዚህ ነው የሚመጣው፣ ወደ ረባኒ ነው የሚመጣው።
ወደ ረባኒ
ወደ ረባኒ ከሆነ ማለት ሁልጊዜ ለሰዎች መልካም ነገር ያስባል፣ ሰዎችን ያግዛል፣ ለሰዎች የሆነ ነገር ያደርጋል፣ ምላሱን ይቆጥባል፣ ድሆችን ይንከባከባል፣ የቲሞችን ያያል። በዚህ ነው በ practical ነው check ማድረግ ያለበት ራሱ። አሁን ልሰብክ እችላለሁ፣ ግን practically ነው ዋናው። ቁርአኑም ላይ የሚናገር አሁን ዓሚሉ እንጂ ቃሉ አይደለም ለእንትን። ስለዚህ እነዚህን ተግባሮች ይዘህ እዛ ጋር መገኘት ነው በዋነኝ ደረጃ። ከዛ አልፎ እንግዲህ ያው ወሳኢሎቹ ናቸው።
ወሳኢሎቹ አሉ። ወሳኢሎቹን ከመጀመራችን በፊት የአፍታ እረፍት ወስደን ተመልሰን እንመጣና እንግዲህ በመጨረሻው ወሳኢሎቹን እንመለከታቸዋለን። ወሳኢል ስንል እንግዲህ ተመልካቾችም ግልጽ እንዲላቸው አንድ ሰው ረባኒ መሆን ይፈልጋል።
ወይም ደግሞ አሁን የተገለጹትን ጥቅሞች እንደሚያገኝ ወይም ከነዛ ከሁለት አይነት ሰዎች መሆን የማይፈልግ ሰው ይሆንና እንዴት ረባኒ ልሁን ተብሎ ሲባል እነዚህን እነዚህ እነዚህ ነገሮች በማድረግ ረባኒ መሆን እንችላለን የሚለውን ሀሳብ ልናነሳለት ነው። ኢንሻአላህ ከአፍታ ረፍት በኋላ ስንመለስ እናነሳዋለን። መሰል ሸይኽና ተመልካቾቻችን አብራችሁን ስለሆናችሁ አሁን በድጋሚ ለማመስገን እንወዳለን። ተመልሰን የምንመጣ ነው የሚሆኑ ከአፍታ ረፍት በኋላ። እስከዛው አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ ያላችሁት ሚዛን ፕሮግራማችንን ነው በሚንበር ቲቪ። ሀሳብ አስተያየት፣ ጥቆማዎቻችሁንና እንደዚሁም መልእክቶቻችሁን ልታደርሱን ትችላላችሁ። 9282 MZ በማስቀደም መላክ ትችላላችሁ። ከአፍታ ረፍት በፊት አቁመን የነበረውን ሀሳብ እየቀጠልን እንሄዳለን። በዋነኝነት እንግዲህ አንድ ሰው ረባኒ መሆን እፈልጋለሁ ሲል ምን ምን መንገዶችን ቢከተል የተሻለ ውጤታማ ሊሆን ይችላል የሚሉትን ሀሳቦች ነው ኢንሻአላህ አሁን የምናነሳው። ሸይኽና እንግዲህ አሁን ጥቅሙን አየን፣ ረባኒ መሆን ፈለግን። ምን ምን መንገዶችን እንከተል ረባኒ ለመሆን?
ብስሚላህ ራህማን ራሂም። ረባኒ ለመሆን መከተል وسائل الإسلام لغرس الربانية في النفس والحياة፣ በነፍሳችንም በህይወታችንም ላይ ረባኒ የሚለውን ሀሳብ ለመትከል መጠቀም ያለብን ወሳኢሎች ወይም method ነው። ምንድን ነው? አንደኛው طريق العبادة ነው። ዒባዳት ስናደርግ፣ ይሄ ዒባዳ ስናደርግ የምንጠቀማቸው ሁኔታዎች ናቸው። ይሄ ማለት በሌላ ቋንቋ አጠር ባለ ሁኔታ ስናይ ነው بما كنتم تعلمون الكتاب፣ ቁርአኑ ስናነበው ዒባዳ እንዴት እንደምናደርግ ያስቀምጣል። ዒባዳችንን ስናደርገው የውመ ወለይለተን ለምሳሌ የሚደረጉ ዒባዳዎች አሉ። አዝካር አለ፣ ዱዓ አለ፣ ምን አለ፣ እነዚህ ሁሉ አሉ። ጠቅለል ባለ መልኩ ያልተነሰኸ ትክክለኛ ዒባዳ ለማድረግ መጣር ረባንያ የሚለውን ነገር ለማምጣት ይጠቅማል። ያልተነሰኸ ማለት ሶላት መስጊድ ልንሰግድ እንችላለን። አንዳንድ ጊዜ እንደ እንትን የሚሆንብናል፣ እንደ ልማድ ሆኖ ሰግደን ምንም ትዝ የማይለን ሁኔታ አለ። ዝክር የሚባለው ነገር ትዝ ላይለን ይችላል። ብቻ የሆነ የሆነ ነገር ዒባዳችን ቁርአኑ ላይ በተቀመጠው ሁኔታ ለምሳሌ ሰላታችን ሱና አለው፣ ዋጅብ አለው፣ ዱዓ አለው፣ አዝካር አለው። እነዚህ ልክ بقلب خاشع እስልምና በሚፈልግበት ልብ በዛ ሆነን ለመስራት ጥረት ካደረግን ምን ይሆናል ማለት ነው?
ረባንያ እየተዋህደን ይመጣል።
እየተዋህደ ማለት ነው። ሌላው ረመዳን ስንጾም ልንጾም እንችላለን። ረመዳን ስንጾም ምግብ መተዋችን አይደለም ማሰብ ያለብን፣ ረመዳን መጾማችን ነው ማሰብ ያለብን። ረቡ ረመዳን ነው እንጂ ሸህሩ ረመዳን አይደለም ምንጾመው። ሊረቢ ሸህር ረመዳን ነው እንጂ ለማን ለእንትን አይደለም። ሌላ ዘካ፣ አሁን ለምሳሌ ዘካ ዒባዳ ነው። ዘካ ስናደርግ፣ ዘካ ስንሰጥ የሆነ የሆነ ነገር ሰዎች ላይ ከተሰጠን ተልእኮ ውጭ በሆነ ሁኔታ ሰጭ ነው ለመባል ወይም ደግሞ አላግባብ እንዲህ እንዲህ ነገር እንዳይሆን በአግባቡ ያችን ቁርአኑ ላይ የተገለጸ خذ من أموالهم صدقة تطهرهم ያችን ለማግኘት በማሰብ ልክ ያኒ ንያ ሲያደርግ ጦሃራ ተዝኪያ ነው ብሎ እነዚህ ለማን ነው ተንተናን ወሳኢ እንትን ተረባንያን እንትን ለማድረግ እንትን ያደርጋል።
وتزكيهم بها
ሌላው ሐጅ ልከር ትችላለህ። ሐጅ ስትሄድ ቤተሰቦች ጋር ምናምን ቤተሰቦችን ጥላቸው ነው የምትሄደው። ልጅ፣ ቤት፣ ንብረት፣ ሀብት፣ ስንቅ ይዘህ ሩቅ አገር ነው የምትሄደው። ለምንድን ነው የሄድኩት ብለህ ማሰብ። የሄድኩትማ لزيارة بيت الله الحرام፣ የዓለም ሙስሊሞች ጋር ለመገናኘት፣ የነቢዩን እንትን ለመዘየር፣ መሻዒር ሸዓኢር ዲንን ለማየት ለዚህ ነው። ይህን አስበህ ስትሄድ ረባን የሚለው ነገር አጋጣሚ
እዛም ሆኖ ምስክርነት የሚሰጠው لبيك اللهم لبيك لبيك لا شريك لك እያለን ነው።
لبيك اللهم لبيك አዎ፣ እዛ ሂደህ ግን የሆነ የሆነ ነገር ንያህ ሐጅ ለመባል ሐጅ አላደረገም ይሉኛል ብለህ ወይም ደግሞ እዛ ከሄድክ በኋላ የሆነ የሆነ ነገር ከሆነ فمن كان هجرته ነው ወደሚለው ይመጣል። فمن كان حجه ነው የሚሆነው፣ ሐጅ ሌላ እነዚህ መሆን አለበት። እነዚህ ወሲላዎች በጣም ወሳኝ የሚባሉት ወሲላዎች ናቸው። ከዚህም ውጭ የሚኖሩት ወሲላዎች አሉ። ለምሳሌ ቁርአን ልንቀራ እንችላለን። ለምንድን ነው የምቀራው ብሎ አስቦ ቁጭ ብሎ መቅራት። ለምንድን ነው ቁርአን የምቀራው? ምን ለማሰብ ነው የምቀራው? ዚክር ዘክራለሁ። ዚክር ለምንድን ነው የምዘክረው? ምን ለመባል ነው? مع الذاكرين ለመሆን ከሆነ እንዴት አድርጌ ነው እንትን የማደርገው? ምንድን ነው የማደርገው? ዚክር ሲባል ምን ማለት ነው? አሁን እኛ በብዛት ዚክር የሚባል ነገር ብዙ እንትን አናደርግም። ዚክር ቦታው በእስልምና አሁን በተለይ ለዚህ ለተርቢያ ለዚህ ለረባንያ ትልቁ እንትን ያለው ዚክር ነው። ምክንያቱም ዚክር ነቢዩ صلى الله عليه وسلم ዛኪርና ገይረ ዛኪርን ሲያስቀምጡ ያስቀመጡበት ተምሳሌያዊ አነጋገር አለ፣ ምሳሌያዊ አነጋገር አለ። ዚክር የሚዘክር ሰው በደንብ አድጎ ውሃ ኑሮት በቃ ሁሉ ነገር የተሟላለት normal ለፍሬ የተዘጋጀ ዛፍ ማለት ነው አሉ። በቃ የምታየው ቅጠሉ ሁሉ ያለበት። ዚክር የማያደርግ ሰው ዛፍ ነው፣ ቅጠል የሌለው የደረቀ ማለት ነው። እንደዚህ በዚህ መሰሉት ዛኪር وغير ذاكر ሲያስቀምጡት ይህን ስታደርግ ስለዚህ ረባኒ ለማለት ወደዛ እየሄድክ ትሄዳለህ። ምክንያቱም እንደዚህ ባረክ ቁጥር ወደ አላህ እየቀረብክ ነው የምትሄደው። ያ ደግሞ ለአንተ በጣም ትልቀኛ እንትን ይኖራል ማለት ነው። ይሄ አንዱ ነው። እነዚህ طريق العبادات ነው። ሌላው طريق الأدب አለ። طريق الأدب ላይ ማለት في ضمير المسلم وفي حياته የዕለት ከዕለቶቻችን የምንወስዳቸው አዳቦች ይኖራሉ። አዳብ ስነ ስርዓት ማለት ነው። ይሄ تتخلل حياة المسلم የአንድ ሙስሊም ከሌሎች ሊለይበት የሚችለው من الأكل والشرب واللبس والتزيين والنوم واليقظة والركوب والسفر والجلوس والمشي እነዚህ ራሱን የቻለ ነቢዩ ስ ስለም ያስቀምጧቸው አደብ አሉ። كل بيمينك كل ما يليك። አሁን ለምሳሌ ሁለት እጅ አለን፣ ግራና ቀኝ። በቀኝ እንበላለን፣ በግራ እንጸዳዳለን። ይሄ ነው አደብ ማለት። በግራ አትበላም፣ በቀኝ አትጸዳዳም። እንደዚህ አይነት አዳቦችን ስነ ስርዓት ባለው መልኩ እነዚህ አዳቦች آداب الإسلام آداب من أصله من مشكاة رسول الله صلى الله عليه وسلم ነው ብሎ ከወሰደና ከተጠቀመባቸው ሁልጊዜም ቢሆን ረባኒ ነው የሚሆነው። አመጋገቡም እንኳን كل مما يليك ማለት እንደዚህ ስርዓት እኮ ነው አሁን እንትን እያደረገ ያለ። እንደዚህ አይነት አዳቦች አሉ። ስትቀመጥ፣ ሰዎች ጋር ስትቀመጥ ስርዓት ባለው መልኩ፣ ውሃ ስትጠጣ ስርዓት ባለው መልኩ እንዲህ እንዲህ አይነት እንደዛ ነገሮች ቀጥታ እንትኑን ረባኒ ወደሚለው ነገር ነው የሚወስዱ። ሁልጊዜም ቢሆን መለኮታዊነት ወደሚለው ይወስዱሃል ማለት ነው። ሌላው ጦሪቁ ተርቢያ ነው። የተርቢያ ጉዳይ ነው።
እንክብካቤ ለታዳጊዎች፣
ለልጆች የምትሰጠው የማሳደግ የምታሳድግበት ዘይቤ ያ በጣም ወሳኙ እንትን የሚባለው እንትኑ ተርቢያ ከልጅነታቸው ጀምሮ አቅላቸው ሸይጣኒዝም እንዳይሆን የሚያሳድግ እንትን እጅግ በጣም የሚባለው ከፍተኛ የሚባለው ነው። ይሄ part أعظم الوسائل خطرا እጅግ በጣም አደገኛ وأبعدها أثرا وهي التربية ውጤቱም በጣም እንትን ነው። እንደገና ደግሞ ኸጠር ነው። ይህን ከተውከውና ካለፈ
ካመለጠ አመለጠ ነው።
አመለጠ ነው። ዓለም ላይ ልጆቻችን የምናሳድግበት መንገድ ልቅ ሆኖ ምንም አይነት ሰብአዊ እንትን ሳይኖረው ዝም ብሎ በሆነ በሆነ ነገር ይሆንና ልክ 15 ሲሞሉ መግደል ነው የሚመኘው። በቃ መጣላት፣ መረበሽ፣ ምን ማለት የሚያየው ነገር ሁሉ ምናምን ማጥፋት ሊሆን ይችላል። ያ እሳቱ የሚባለው ወራት ላይ ሲደርስ ከታች ይዞት የመጣው ስለሌለ፣ ስለዚህ እነዛን መጠቀም በጣም ወሳኝነት አለው። እነዚህ ደግሞ የት ነው የሚሆኑት? አንደኛ في البيت وفي المدرسة መሰራት አለባቸው። እነዚህን ለመስራት في البيت ከሆነ አባት እናት በጣም ትልቁ እንትን ያላቸው፣ ሌላውም የቤተሰብ አካል፣ في المدرسة ከሆነ ደግሞ ያው የሚመለከተው አካል ማለት ነው። በዚህ ዙሪያ ላይ ያው የአካባቢ ልጆችን እንትን ሊያደርጉ ወይም በጥሩ ሁኔታ በጥሩ ነገር ታንጸው ወጥተው ሰው ሰብአዊ ፍጡር እንዲሆኑ ወይም ጥሩ ነገር እንዲሆኑ ከታሰበ እዚህ አይነት አካባቢ ላይ እንትን ማድረግ የግድ ነው የሚሆነው። እንደው መቼም አሁን ያለንበት ዓለም ራሱ እና የምንኖርበት ሀገር ስለማይፈቅድን ነው እንጂ ልጆች የመጀመሪያ እስከ 7 8 ዓመት ድረስ ሁሉም በየራሱ የሃይማኖት ተቋም ላይ እዛ ቢያቆያቸውና በኋላ ትምህርት ቤት ቢያስገባቸው ጥሩ ነው።
መሰረታዊ የግብረ ገብ አስተምህሮ
ግብረ ገብ አስተምህሮታቸውን ይዘው ከዛ በኋላ እንደገና 9 10 ላይ እንትን ይላሉ። ሁሉም በዛ በሚኖሩበት አካባቢ ላይ ታንጸው ወደ ትምህርት ቤት ቢመጡ ጥሩ ይሆናል። ከዛ ደግሞ ልክ እንደጨረሱ የተወሰነ ደግሞ እዛው አካባቢ ከዛ በኋላ እንትን ብታደርግ ነገሮች ሁሉ እንትን ያደርጋሉ። ይህ ያለመኖር ከፍተኛውን እንትን ይወስደዋል ማለት ነው። ተርቢያና ታዕሊም አጠቃላይ ማስተማር፣ የተርቢያ ልጆችን ማሳደግ የሚባለው ለረባንያ እጅግ በጣም ወሳኝነት አለው። ሚን ሙሂመቲል ንቡዋ ነው። ነቢያቶች የተላኩበት ዋነኛው እንትን ሰዎችን እንዲያስተምሩ ነው። የትሉነ ዐለይሂም አያቲሂ ወዩዘኪህም ወዩዓሊሙሁም ልኪታበ ወልሕክመተ። ቁርአን ያነባሉ፣ አንቀጾችን ያነባሉ። ወዩዘኪህም ከመጥፎ ወደ ደህና ነገር እንትን ይሏቸዋል። ከመጥፎ ይሄ ጥሩ አይደለም፣ ይሄ ጥሩ አይደለም እያሉ ተዝኪያ ይሰጧቸዋል። አንተ ጎበዝ ነህ፣ ይሄ ጥሩ ነው፣ መልካም ነገር ምናምን እያሉ ወዩዓሊሙሁም ልኪታብ ወልሕክመተ ጥበብም ያስተምሯቸዋል፣ ቁርአንም ያስተምሯቸዋል፣ ሱናም ያስተምሯቸዋል። ይሄ ነው መሆን ያለበት። እንደዚህ እንደዚህ አይነት ነገሮች ረባኒ ሰዎችን ረባኒ መለኮታዊ ለማድረግ የሚጠቅሙ method ኦች ናቸው። ያው طريق الإعلام والتوجيه والتثقيف الشعب العام ምሳሌ አሁን ሚዲያ እንደዚህ እናንተ ሚዲያ አለ፣ ሚንበር አለ፣ ሌሎች ሚዲያዎች ምናምን አሉ። ሲሰሩ አተኩሮ መሰራት ያለበት ሰዎች ረባኒ እንዲሆን ነው። ምን ማለት ነው? በሌላ እንትን ሶስት የሰዎች አይነት ምድር ላይ አሉ። ሁለቱን እንዳይሆኑ መስራት ነው።
የመጀመሪያዎቹ ሁለት እንዳይሆኑ መስራት ነው።
እንደዛ እንዳይሆን መስራት ነው። በየትኛውም የሚዲያ እንትን ላይ እንደዛ እንዳይሆኑ ማድረግ ነው። ምንም የምንም ሚዲያ ይሁን የምንም የጋዜጠኛ ልትሆን ትችላለህ፣ እንትን ልትሆን ትችላለህ፣ ሌላም ግን ሰው መሆን አለበት። እሱም መሰራት ስላለበት ሰው መሆን አለበት።
ማዕከሉ ሰው መሆን አለበት። ከሁለቱ ጽንፍ ከሰይጣኑም ከእንስሳውም እንዳይሆን መታገል ይፈልጋል። ከአላህ ጋር ብቻ ያለውን ሲላ እንዲቀጥል ማገዝ ሚዲያዎችና ሌሎች አማራጮችም
ሌሎች አማራጮች ማለት ነው። ይህ የሃይማኖት ቦታዎች ልጆች በዛ አይነት መልኩ እንደዚህ አይነት ነገሮች ላይ በጣም ማተኮር አለባቸው። ዝም ብሎ ስልህ መተኮር አለበት። እንዲህ እንዳታረጉ፣ ሰው እንዳትገሉ፣ ሰው እንዳታረጉ፣ በቃ እንደዛ ሁለት ገጽ ባህሪዎች አሉ አይደለም? ራስ ወዳድነት፣ ጥፋት ያልናቸው እነሱ እንዳይኖሩ እና ረባኒ ሊሆን እንዲችልም እዝነት ምናምን እነዚህ እንዲያድጉበት መስራት፣ እነዚህ እንደዚህ ሲደረጉ ረባኒ ለመሆን method ኦች ናቸው ነው። እነዚህ ደግሞ አሁን የጠቀሳቸው በአጭር ሲቀመጡ ቁርአን ላይ كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون እዚሁ ላይ ያልቃል። ስታነቡ بسبب كونكم ነው። ሙዓሊም በመሆናችሁ ምክንያት ረባኒ ሁኑ። ስትዓልም ይሄን አሁን እስካሁን ያነሳናቸውን ነገር ነው። ሙዳረሳ ስታደርግ እስካሁን ያነሳናቸው ሌላ ነገር እኮ አታነሳም። የሰዎች በሰው ልጅ ታሪክ ያለፈ ልታነሳ ትችላለህ። የነቢያቶች ታሪክ ልታነሳ፣ የመልካም ሰዎች የመጥፎ ሰዎችን ባህሪ ልታነሳ ትችላለህ። መጥፎ እንዳይሆኑ መልካም እንዲሆኑ የመስራት ሁኔታ ነው እንትን የሚለውና ወሳኢሎቹ ባጭሩ እነዚህ ይሆናሉ። ግን በየጊዜው እንደየአካባቢው እንደየማህበረሰቡ ተጨባጭ እንደየምትገልጽበት ቋንቋ እንደ እውቀታቸው ሊለያይ
እንደ ልማዳቸው
እንደ ባህላቸው ሊሆን ይችላል። ስትጠቀም የምትጠቀመው method ሊለይ ይችላል። አላማው ግን እነዛን ሁለት ሰዎች እንዳይሆን አንድ ሰው እንዲሆን መስራት ነው።
بارك الله فيك ኸይር። እንግዲህ በአጠቃላይ ይሄ ረባንያን የሚለውን እዚህ ላይ እንድንቋጨው ግድ ይላል። ጠቅላላ አድርገን summarize እናደርገዋለን። ምክንያቱም የሌሎች ርዕሶችም አሉና ኢንሻአላህ በሚቀጥለው ሳምንት እነሱን እናነሳቸዋለን። ይህንን ግን ረባንያን ጠቅላላ አድርገን ስንመለከት ያው ረባንያ እስካሁን ድረስ ስንመለከተው የረባንየተል መስደር አልተነሳም በዋነኝነት ማለት ነው። በመሀል በመሀል አንስተነዋል። የምንጭ ጉዳይ ማለት ነው። ከየት ነው የሚቀዳው ይሄ የረባኒ ሀሳብ ከየት ይቀዳ ከየት ይወሰድ የሚለውን አንስተነዋል። ባለፉት ሳምንታትም ወደ ቁርአኑ ተመልሰን እንዴት refer ማድረግ እንደምንችል ወደ ምንጮቹ እንዴት እንመለሳለን የሚለው እንደዚሁ አንስተናል። ተመሳስሎሽ ስላለ ተመሳስሎሹን እንዴት መቅረፍ ይቻላል የሚለውንም እንደዚሁ ተመሳስሎሽ ማለት የሆነ ቦታ ሲኬድ የሆነ እምነት ላይ ተመሳሳይ ሀሳብ ሊኖር ይችላል፣ ግን ሙንሐሪፍ ደግሞ ይሆናል ሀሳቡ ማለት ነው። የሆነ መለኮታዊ ምንጭ ያላቸው የሚመስሉ ግን ደግሞ መጨረሻቸው ጥርት ያለ ኩልል ያለ መለኮታዊ ምንጭ የሌላቸው ሀሳቦችም እንደዚሁ እንዳሉ ስለምናውቅ ማለት ነው። እነሱን ማስተካከልና ማረም ይጠበቅብናል ማለት ነው። በአጠቃላይ ግን የኢስላም ለየት ያለ ባህሪን ስናነሳ እና በዋነኝነት ደግሞ ይህንን የረባንያን ጉዳይ ስናነሳ ሰዎች ረባኒ ሆነው መኖር ብቻ በቂ ነው? ለሌሎች ሰዎች ይህን የረባኒ ሀሳብ ማድረስ አይጠበቅባቸውም? ምክንያቱም አላህ ስብሓነሁ ወተዓላ ኩልኩም ራዒን ወኩልኩም መስኡሉን አን ራእየቲሂ፣ ሁላችሁም እረኞች ናችሁ ወይም ጠባቂዎች ናችሁ፣ በጠበቃችሁ ደግሞ ትጠየቃላችሁ ተብሏል። ጥበቃው በየደረጃው ሊለያይ ይችላል። አንድ ሰው ኃላፊነት በተሰጠው ቁልፍ በተሰጠው ቤት ውስጥ ጠባቂ ነው። አባት በልጆቹ አስተዳዳሪነት ጠባቂ ነው። ሀገር የሚመራ ሰው ለዜጎቹ ጠባቂ ነው። እንዴት ነው ይሄ ለህዝቡ መድረስ ያለበት? እንደው እሷን እናንሳና ጠቅላላ አድርገን ረባንያን ቋጭተ ነው ኢንሻአላህ ለሚቀጥለው ሳምንት እናሳድረዋለን።
طيب بسم الله الرحمن الرحيم። ያው ረባንየቱል መስደር አንስተነዋል በተለያየ እንትን፣ በዋነኝነት ደረጃ ግን ይሄ ረባንየቱል መስደር ግን በተለይ ሙስሊሞች በጣም ሊወስዱት የሚገባው ረባንየቱል መስደር ወልመንሃጅ፣ የሰው ልጅ ህይወቱን የሚመራበት curriculum ቁርአን፣ ሌላ ሰው ሰራሽ መንሃጅ የኪታብም የማንም የዚህም አንተም ጋር ቢሆን የ group የምናምን እሱ አይሆንም። هو وحده هو الكتاب ብቸኛው እሱ ኪታብ። አሁን مصدر ረባንያ ማለት ነው ምንድን ነው? قد جاءكم برهان من ربكم، قد جاءكم برهان من ربكم وأنزلنا إليكم نورا مبينا። አሁን ብርሃኑ የመጣው ከአላህ ነው። ማንን ነው ብርሃኑ መጥቶላችኋል የሚለው? ቁርአኑ እኮ።
ብርሃን የተባለው እሱ ነው።
ብርሃን እኮ የተባለው ቁርአኑ ነው። ይሄ ነው የኛ curriculum ኡ ማለት ነው። አጠቃላይ في شؤون حياتنا وفي غيرنا ም ሊያይ የሚችለው ማለት ነው። በሌላ አይነት መልኩ يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين። እነዚህ ናቸው ቁርአኑ ይዟቸው የመጣው ዋነኛ ተልእኮ መውዒዛ ነው፣ ሽፋ ነው፣ ሁዳ ነው፣ ረሕማ ነው። ይሄ ነው ዋና ተልእኮ። እዝነት፣ መልካሙን መንገድ ማሳየት፣ መድኃኒት፣ ከዛ ምክር። እነዚህ እንደዚህ አይነት ነገሮችን የምታገኘው ከየት ነው ሲባል ከራሱ። ይሄን ነው አሁን የተፈለገ ከራሱ ከቁርአኑ ማለት ነው። እና መንሃጅ ማነው ረባንየቱል መስደሪን በዚህ መልኩ ካየ ነው ወልመንሃጅ ቁርአኑ ነው ካል ሰዎች ረባኒ መሆን እንዳለባቸው ብዙ ብለናል። ረባኒ የሆኑ ሰዎች ሌሎች ሰዎች ረባኒ እንዲሆኑ ምንድን ነው የሚኖርባቸው ዋነኛ ተልእኮ? ምን ማድረግ አለባቸው? እነሱ ደግሞ ረባኒ እንኳ ባይሆኑ ግን ረባኒነትን ሰዎች እንትን እንዲያደርጉት ምን ማድረግ አለባቸው ሲባል ታዕሊም ነው። ስራ بما كنتم تعلمون بما كنتم تدرسون። ለዚህ ነው አሁን እዚህ ቦታ ላይ አሁን ነቢዩ ሰለላሁ ዐለይሂ ወሰለም ወይም ሌሎች ነቢያቶች ዲኑ ከዲኑ በላይ አላህ ነው ያለው። ሌላው ነገር ከዲኑ በታች ነው። ዲኑ ከሁሉም በላይ ነው። ነቢዩ የዲኑ አስፈጻሚ ናቸው። بلغ አይደል የተባለው ما أنزل إليك فما بلغت رسالته
إن لم تفعل فما بلغت رسالته والله يعصمك.
አዎ። ስለዚህ የሚያሳየው አሁን ምንድን ነው? هذا القرآن منهج الله أو صراط الله على حد تعبير القرآن منهج الله ነው ማለት ነው። አላህ ለሰው ልጆች የህይወት ዘይቤ ያስቀመጠው curriculum የመረጠው curriculum ማለት ነው።
የመረጠው curriculum
ነቢዩን بلغ ከሆነ ያላቸው አንተም ለነቢዩ የተሰጠው بلغ የተባለው أمر ሌላውን ይመለከታል ማለት ነው። ስለዚህ ሌላው ሰው ሁልጊዜም ቢሆን لازم أن يبلغ هذه الربانية። እንዴት ነው የሚያደርሰው? እንዴት ነው የሚያደርገው? ምንድን ነው የሚያደርገው? እንደየሁኔታው፣ እንደየተጨባጩ፣ እንደየአጋጣሚ። ስለ ረባኒ ሁልጊዜ እኮ ረባኒ ቃል ላይሆን ይችላል የምታነሳው። ሳታስበው ሰው ጋር ነው፣ ሰው በሰውነቱ አውርተህ እያወራህ መልእክቱ የረባኒ ሆኖ
ገለጻው ግን የእንትን ላይሆን ይችላል፣ የነስ ላይ የተቀመጠው ላይሆን ይችላል።
ላይሆን ይችላል፣ ላይሆን ይችላል። እና ይህን እኮ ማድረግ ያለብን እንደዚህ ነው፣ ይህን እንደዚህ ማድረግ የለብንም፣ በፍጹም መሆን የለበትም መባል አለበት። ሀቂቃ እኔ አሁን በአሁን ሶስት ሰዎች አስቀምጠናል። ሶስት ሰዎች በዚህ አሁን ትንሽ ጊዜ ባሳለፍናቸው አመታት ከሃይማኖተኛ ሰዎች የማይጠበቅ ነገር እየሰማንበት እኛ ነው ጨምሮ ሰው ይገደል፣ ቀጥሉ፣ ውጉ፣ ገደሉ፣ ጨርሱ ምናምን ማለት በጣም አግባብ አይደለም። ሰው መገደል የለበት እኮ በአጠቃላይ ሰው ከሞተ ደግሞ በስርዓት የቀብር ስነ ስርዓቱ በስርዓት መፈጸም አለበት።
መፈጸም አለበት።
ይሄ ካልሆነ አላህ ይቆጣል። በአንድ ሰው ህይወት እኮ ነው ሱረቱል በቀራ የወረደው። በአንድ ሰው ጉዳይ እጅግ በጣም በአንድ ሰው ህይወት ከፍተኛ እንትን ተፈጥሯል። እና እንደዛ ነው እንትን ማለት ያለበት። ስለዚህ የተልኳችንን በዚህ መልኩ ነው እንትን የምናደርገው። ቁርአኑ ሲነበብ وإذا تتلى عليهم آياتنا بينات፣ አየው ቁርአን በግልጽ ቋንቋ አንቀጾቹ በግልጽ ቋንቋ በሚነበብላቸው ጊዜ قال الذين لا يرجون لقاءنا ከእኛ ጋር መገናኘት የማይፈልጉት፣ ይህ ማለት ምን ይመጣል፣ ምን እሆናለሁ፣ ራሴን ችዬ ነው የምኖረው፣ ሞት ሞት አትበለኝ፣ የውመል ቂያማ አትበለኝ የሚሉት ማለት ነው። ائت بقرآن غير هذا፣ ሌላ መመሪያ ካለ አምጣ፣ ይሄ እንኳ አይሆን ብለው ያሉበት ሁኔታ አለ። غير هذا أو بدله قل ما يكون لي أن أبدله من تلقاء نفسي። ምኑን ነው የምቀይርላችሁ? እኔ ከራሴ እኮ አይደለም የማመጣው፣ አላህ ይሄን አታርጉ ብሏል። እኔ የምቀይረው ነገር ምናምን ወይም የማመጣው ደግሞ እኔ አይደለሁም የማመጣው። إن أتبع إلا ما يوحى إلي፣ እኔ የተከተልኩት መንገድ እኔ የተከተልኩት መስመር
የሚወርደውን ወሕይ ነው።
አላህ ያወረደው። إني أخاف إن عصيت ربي عذاب يوم عظيم። አየህ አሁን የነቢዩ የመላእክተኛው የተዕቢር ያስተምሮቱን እንትን አላህ ሲገልጽላቸው إني أخاف إن عصيت ربي عذاب يوم عظيم፣ ያን የመጨረሻውን ቀን እሱን ከወነጀልኩ ትፈራለሁኝ። አንተ ግን አልፈራህ ሊሆን ይችላል። መልእክቱ እንትን ያለ እና እንደዚህ ነው እንትን መባል ያለበት። እንደዚህ አይነት ነገሮችን እንትን ያልክ በሚሄድበት ሰዓት ሰዎች ረባን የሚለውን ሀሳብ በአንድም ሆነ በተዘዋዋሪ መንገድ ያመጡታል። ሰው በባህሪው አስሉ ፊጥራው መልካምነት ነው። በኋላ ነው
እየተበከለ የሚመጣው፣
ገለባ እያደረገው የሚሄደው። በሌላ አይነት መልኩ ሰው ቀብዶተ ነው። ይሄ ሰው የሚባለው ፍጡር عجيب እኮ ነው። እንደ ሌሎቹ ፍጡሮች አይደለም። خلق عجيب ነው። بعضه من الطين وبعضه من روح الله ነው።
ከፊል ማንነቱ
ከፊል ማንነቱ አፈር ነው።
ከፊል ማንነቱ ደግሞ ሩህ ደግሞ ከአላህ የተመጣች ነች።
እሱ ነው ከሌሎቹ ፍጡሮች ልዩ ያደረገው። ሩህ ወደ ረባንያው ከሄደ የሩህ ሩህ የምትለው እንትኑ ከፍ እያለ ይሄዳል። ከዛ በኋላ ዝንባሌ ሁሉ በሙሉ كأنه صفته يعني يكون صفة الملائكة መላኢካ ነው ይሆናል ማለት አይደለም፣ ወደዛ ይሄዳል። የአላህ ስብሓነሁ ወተዓላ ስሞች ሲያነሳቸው ገፉሩ ረሒም፣ ረሒም፣ ረሕማን፣ ዓዚዝ፣ ገፋር እንዲህ እያለ ሲተዋወቅ ዓዚም ምን ይፈልጋል? ምንድን ነው የሚያስበው? እሱም መግፊራ ይጠይቃል፣ እሱም እንደዛ ያደርጋል። ረሒም እንዳዝንለት ይፈልጋል፣ እሱም ማዘን ይፈልጋል። ነገር ግን የጭቃው የጢኑ ዝንባሌ ደግሞ ዝቅ ካለ ይምኪን ወደ ሸይጣን ወይም ወደ ሐይዋን ነው የሚሄደው። እንደዚህ ነው።
እነዚህ ሁሉ መከራ ይደርስብናል ነው። አላህ ስብሐነሁ ወተዓላ ይግለጥልን። በጣም ትልቅ መልእክት ነው የመጣው። ሀሳቡን summarize ለማድረግ ስለ ረባንያ ስናነሳ እንግዲህ ከላይ ስንመጣ በዋነኝነት እያነሳን ያለ ነው ኢስላም ከሌሎች አስተሳሰቦች፣ አመለካከቶች፣ ርዕዮተ ዓለሞች፣ ፍልስፍናዎች በአጠቃላይ ምን ይለየዋል? የህይወት መንገድ ነው ብለን ካለን الإسلام نظام شامل يتناول مظاهر الحياة جميعا ብለናል። እስልምናን ስንተረጉም ኢስላም نظام شامل ነው፣ ጥቅል የሆነ የህይወት መመሪያ ነው። يتناول مظاهر الحياة جميعا የሰው ልጅን የህይወት ገጾች በሙሉ አገላብጦ የሚመረምርና ለሁሉም መመሪያና አካሄድ ያለው ዲን ነው ብለናል። ይህንን ኢስላም ከሌሎች አስተሳሰቦች ከሚለዩ ነጥቦች መካከል አንደኛውና ቀዳሚ የሚሆነው ረባንያ ብለን የምንጠራው ነው። ረባንያ ብለን የምንጠራው ማለት መለኮታዊነት ማለት ነው። ይሄ በሁለት ይከፈላል ብለናል። ይሄኛውም ረባንየተል መስደር የሃይማኖቱ፣ የአስተሳሰቡ፣ የዚህ እስልምና የሚባለው አስተምህሮ ምንጩ አላህ ብቻ ነው። ከአላህ በመጣው መልእክተኛው ዓለይሂ ሰላቱ ወሰላም ባስተማሩት መንገድ የሚሄድ ነው። ይሄንን ተከትሎ መሄድ በጣም ብዙ የህይወት ጥያቄዎችን የሚመልስልን መሆኑ ነው። ሁለተኛው ደግሞ ትልቁ ክፍል የሚሰራው፣ የሚለፋው፣ የመጨረሻው ነገር ሁሉም ሄዶ ሄዶ ወደ አላህ የሚሰጥ ነው። ስለዚህ ከአላህ የመጣን ዲን ለአላህ ተብሎ መተግበር፣ መኖር በሚል በጥቅሉ ሊታሰብ የሚችል ጉዳይ ነው ማለት ነው። ይሄንን በማድረጋችን ምንድነው የምናገኛቸው የሚለውን ነጥቦች አንስተናል። እኛ ረባኒ በመሆናችን ሰመራዎቹ በርካታ ጥቅሞችን እንደምናገኝም አንስተናል። እንደዚሁም ደግሞ የረባኒ የመሆንን ባህሪ ለመላበስ ምን እናድርግ? በዒባዳ፣ በአዝካሮች፣ ሌሎችም እንደዚሁ እስልምና ባስቀመጣቸው ስርዓቶች መታነጽ ይሄ ትልቁ የረባንያ መታያ መንገድ እንደሆነ አንስተናል። አላህ ስብሓነሁ ወተዓላ እንግዲህ ረባኒ ሆነን የምንሄድ ያድርገን። በዋነኝነት ወላኪን ኩኑ ረባንይና ቢማ ኩንቱም ቱዓሊሙነ አልኪታብ ወቢማ ኩንቱም ተድሩሱን በሚለው የቁርአን አንቀጽ፣ ነገር ግን እናንተ ረባኒ ሁኑ፣ የመለኮታዊ sense ያላችሁ ሰዎች ሁኑ። ይህን ደግሞ ይሄ ክብር የተሰጣችሁ ወይም ደግሞ ይህንን የምትሆኑት ምን በማድረግ ነው? ሰዎችን ኪታብን በማስተማራችሁ፣ የአላህን ቃል በማስተማራችሁና እርስ በርስ በመማማራችሁ የምታገኙት ነው የሚል ጥቅል ሀሳብ ተቀምጧል። አላህ መልካም ፈቃዱ ከሆነ በሚቀጥለው ሳምንት በሚኖረን ፕሮግራማችን ደግሞ ቀጣዩን የኸሳኢስ ልእስላም የምንመለከት ነው የሚሆነው። እናንተም በጥሞና ስለተከታተላችሁን እጅግ አድርገን እናመሰግናለን። ሸኻችን እንግዲህ ይህንን ሀሳብ ያው ጠቅላላ አድርገን አቅርበናል። በሚቀጥለው ሳምንት ደግሞ ቀጣዩን ርዕሰ ጉዳይ የምናነሳ ነው የሚሆነው። ለዛሬው እዚህ ጋር ኢንሻአላህ እንቋጫለን። ተመልካቾቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። Next week ወይም በሚቀጥለው ሳምንት አላህ መልካም ፈቃድ ሆኖ እንገናኛለን። እድሜ መርቅልን። እስከዛው ግን በጥሞና ፕሮግራማችንን እንድትከታተሉና እያጤናችሁም ሀሳብ አስተያየቶቻችሁን እንድታደርሱ እንጠይቃችኋለን። ለዛሬ በዚሁ እንሰናበት። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።